ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ወደ እናንተ ልናደርስ እነሆ ተገኝቻለሁ። የሰኞ አመሻሽ የስፖርት የመረጃ ሰዓታችንን ሰፋ ባሉ ስፖርታዊ መረጃዎች ነው አካተን ወደ እናንተ ለማድረስ እየቀረብነው። ፕሮግራሙን እየመራው ከእናንተ ጋር የምቆየው ፉአድ ባህሩ ነኝ። የተለያዩ አዳዲስ ጉዳዮችን በዛሬ ፕሮግራማችን ላይ እንዳስሳለን። እንደተለመደው የኦሎምፒክ መረጃዎችን ወደ እናንተ እናደርሳለን። ኢትዮጵያውያን ዛሬ እንግዲህ የምንጠብቀው ትልቅ ውድድር ይኖራል ተብሎ ይጠበቃል። ምናልባት ዛሬ ሀገራችን ኢትዮጵያ የመጀመሪያውን የወርቅ ሜዳሊያ ልታገኝበት የምትችልበት እንዲሁ ደግሞ ሌሎች የሜዳሊያ ዝርዝር ውስጥ ልንገባ የምንችልበት ውድድር ዛሬ ይደረጋል። በ5000 ሜትር ሴቶች ውድድር ዛሬ ተጠባቂ ውድድር ምሽት ላይ የሚደረግ ነው የሚሆነው። ጉዳፍ ጸጋይ፣ እጅጋየሁ ታዬና መዲና ኢሳ ኢትዮጵያን ወክለው የሚሳተፉ ብርቅዬ አትሌቶቻችን ናቸው። መልካም እድል ከወዲሁ እንመኛለን። ከኦሎምፒክ ጋር የተያዙ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ደግሞ አለፍ እንልና ጊዜው የዝውውር መስኮት እንደመሆኑ መጠን የተለያዩ የዝውውር ጉዳዮች እየተሰሙ ይገኛሉ። ፕሪሚየር ሊጉ ሊጀምር 11 ቀናት ነው የቀሩት። ፕሪሚየር ሊጉ ከመጀመሩ አስቀድሞ ደግሞ የተለያዩ ዝግጅቶቻቸውን እያደረጉ ይገኛሉ። ክለቦች ራሳቸውንም ለማጠናከር እንቅስቃሴዎችን እያደረጉ ነው። አርሰናል፣ ማንቸስተር ዩናይትድ፣ ቼልሲ፣ ሊቨርፑል፣ ማንቸስተር ሲቲ በዝውውር ጉዳይ ላይ ምን አይነት እንቅስቃሴዎችን እያደረጉ ነው? እነ ባርሴሎና እና ሪያል ማድሪድስ በዝውውር ጉዳይ ላይ ስማቸው እንዴት እየተነሳ ነው የሚሉትን ጉዳዮች ዛሬ ትልልቆቹ የአውሮፓ ሚዲያዎች ያነሷቸውን መረጃዎች ወደ እናንተ የምናደርስ ይሆናል። በዛሬ ፕሮግራማችን ላይ የእናንተ የውድ ቤተሰቦቻችን ሀሳብ አስተያየትም ወደ እናንተ ይደርሳል። ስለምታደምጡኝ፣ ስለምትከታተሉኝ ከልብ አድርጌ ነው የማመሰግናችሁ። በቅድሚያ ግን ውድ ቤተሰቦቼ በድምፄ ላይ ለተፈጠረው መጠነኛ ችግር ከልብ አድርጌ ይቅርታ ጠይቃለሁ። በጉንፋን ሕመም ምክንያት ነው። ስለዚህ እንድትረዱኝ ከልብ አድርጌ ነው የምጠይቃችሁ። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። ከኦሎምፒክ ጋር የተያዙ መረጃዎችን በማስቀደም እንጀምር። ኢትዮጵያውያን ዛሬ የምንሳተፍባቸው ትልልቅ የፍጻሜ ውድድሮች የማጣሪያ ውድድሮችም ዛሬ ይደረጋሉ። ዛሬም በሶስት ውድድሮች ነው ኢትዮጵያ የምትካፈለው። በሴቶች 800 ሜትር እና በሴቶች 500 ሜትር፣ ይቅርታ 5000 ሜትር። ከዛ በተጨማሪ ደግሞ እንዲሁ የወንዶች የ3000 ሜትር መሰናክል ዛሬ ይደረጋሉ። የወንዶቹ የ3000 ሜትር መሰናክል የማጣሪያ ውድድር ነው። ሁለቱ ግን የፍጻሜ ውድድሮች ናቸው። 800 ሜትር እና እንዲሁ ደግሞ 5000 ሜትር የፍጻሜ ውድድሮች ናቸው የሚደረጉት። ቅድሚያ ውድድራቸውን የሚያደርጉት ምሽት 2 ሰዓት ከ04 ደቂቃ ሲል የ3000 ሜትር ወንዶች መሰናክል ማጣሪያ ይደረጋል። በዚህ ውድድር ላይ አትሌት ጌትነት ዋለ፣ አትሌት ለሜቻ ግርማና ሳሙኤል ፍሬው ኢትዮጵያን ወክለው ባንዲራችንን ወክለው የሚሳተፉ ሶስቱ ተወዳዳሪዎች ናቸው። የማጣሪያ ውድድራቸውን ምሽት 2 ሰዓት ከ04 ሲል ያደርጋሉ። ምሽት 4 ሰዓት ከ10 ሲል ደግሞ የሚደረግ ሌላኛው ውድድር አለ። የሴቶች የ5000 ሜትር የፍጻሜ ውድድር ነው የሚደረገው በዛ ሰዓት። በርካቶች ይጠብቁታል ይህንን ውድድር። በዚህ ውድድር ላይ ጉዳፍ ጸጋይ፣ እጅጋየሁ ታዬና መዲና ኢሳ ውድድራቸውን የሚያደርጉ ይሆናል። ኢትዮጵያም የመጀመሪያ የወርቅ ሜዳሊያዋን ምናልባት ታገኝበታለች ተብሎ የሚጠበቀው ውድድር ይህ ነው። ምሽት 4 ሰዓት ከ10 ሲልም ሁለት ተወዳዳሪዎች የሚካፈሉበት የ800 ሜትር ሴቶች ፍጻሜ ይደረጋል። ትልልቅ ነገሮችን ያስመለከቱን አትሌት ወርቅነሽ መሰለና ጽጌ ዱጉማ የሚሳተፉበት ውድድር ነው። ምሽት 4 ሰዓት ከ45 ሲል የሚደረገው። ኢትዮጵያ እስካሁን ድረስ በዚህ ውድድር ላይ አንድ የብር ሜዳሊያን ነው በ10,000 ሜትር ወንዶች ማግኘት የቻለችው። በዚህ ውድድር ላይ በሪሁ አረጋዊ ነው የብር ሜዳሊያ ለኢትዮጵያ ማሳካት የቻለው። የቀረኝ የኦሎምፒክ የወርቅ ሜዳሊያ ነው፣ ማሸነፍም የምፈልገው እሱን ነው ስትል ጉዳፍ ጸጋይ ተናግራለች። በፓሪስ ኦሎምፒክ ኢትዮጵያን በ5000 ሜትር የምትወክለው አትሌት ጉዳፍ ጸጋይ ትልቁ ህልሟ በኦሎምፒክ ወርቅ ሜዳሊያን ማሸነፏን መሆኑን ገልጻለች። ኦሎምፒክ ትልቅ ውድድር ነው የምትለው ጉዳፍ ሌሎች ውድድሮች ሁሉንም አሳክቻለሁ፣ ትልቁ ህልሜ ብቸኛ የቀረኝ የኦሎምፒክ ወርቅ ሜዳሊያን ማምጣት ነው ብላለች። ከፍተኛ ዝግጅት ለኦሎምፒኩ ማድረጓን የገለጸችው ጉዳፍ ይህ ህልሜ ነው፣ ህልሜን ለማሳካትም ብዙ ጠንካራ ስራን ሰርቻለሁ፣ ከፈጣሪ ጋርም ጥሩ ነገር እጠብቃለሁ በማለት ነው የተናገረችው። ጉዳፍ በኦሎምፒክ በማሸነፏ የራሷን ታሪክ ለመቀየርም መዘጋጀቷን ነው የተናገረችው። የሴቶች የ5000 ሜትር የፍጻሜ ውድድር ዛሬ ምሽት 4 ሰዓት ከ10 ላይ ይደረጋል። ሁሉም ኢትዮጵያውያንም ይህንን ውድድር ይጠብቁታል። ማንቸስተር ሲቲን የተመለከቱ መረጃዎቻችንን ደግሞ ወደ እናንተ እናደርሳችሁ። በማንቸስተር ሲቲ ቤት ሰሞኑን ከሚነሱ ትልልቅ ጉዳዮች አንደኛው የሁሊያን አልቫሬዝ ጉዳይ ነው። በማንቸስተር ሲቲ ቤት ጥሩ ተጫዋች እንደሆነ ይታወቃል። በተለይም የኤርሊንግ ሃላንድ ቦታው ላይ መኖሩ እሱን ተጠባባቂ እንዲያደርገው አደረገ እንጂ በሌሎች ክለቦች ሄዶ ራሱን በደንብ ማሳየት የሚችል አይነት ተጫዋች እንደሆነ በተደጋጋሚ ይነገርለታል። ገና ታዳጊ ተጫዋች ነው። ሁሊያን አልቫሬዝን ማንቸስተር ሲቲዎች የሚያጡት ከሆነ ግን ትልቅ ነገር እንዳጡ ይቆጠራል። ሁሊያን አልቫሬዝ ከወጣ እሱን ይተኩታል ተብሎ የሚጠበቁ ተጫዋቾችም ዋጋቸው ከባድ ነው ተብሎ ይነሳል። ምክንያቱም የሚነሱት ስሞች ፍሎሪያን ቬርትስ ነው፣ 120 ሚሊዮን አካባቢ ነው የሚገመተው ይህ ተጫዋች። ሌላኛው ደግሞ ጀማል ሙሲያላ ነው፣ እሱም ውድ እንደሆነ የሚነገር ተጫዋች ነው። ሁሊያን አልቫሬስ ለማንኛውም አሰልጣኝ የጨዋታ ፍልስፍና የሚመች ተጫዋች መሆኑና አይደክሜ ተጫዋች በመሆኑ ሲቲን ሊለቅ አይገባምም ብለው በርካቶች ያነሳሉ። አይታችሁ ከሆነ እሱ በገባበት ጨዋታ ተቃራኒ ተጫዋቾች በጣም ፕረስ በማድረግም ረጃጅም ኳሶችን እንዲጠቀሙ በማድረግ ሲቲ ኳሱን መልሶ እንዲቆጣጠር ሲያደርግም እንመለከተዋለን። እንደዚህ አይነት ተጫዋቾች ገበያው ላይ ማግኘትም በጣም የሚከብድ እንደሚሆን ነው ለሲቲዎች የሚገለጸው። ይህ ተጫዋች ብሩህ የወደፊት ተስፋ አለው። ምናልባትም ወደፊት ለማንቸስተር ሲቲ አስፈላጊ ተጫዋች ሊሆን ይችላል ተብለው ከሚገመቱ ተጫዋቾች አንደኛው ነው። እሱ የሚፈልገው ወሳኝ በሚባሉ ጨዋታዎች ላይ መሰለፍን ብቻ ነው የሚፈልገው። ይህንን እድል ምናልባትም ፔፕ ጋርዲዮላ የሚሰጠው ከሆነ የሚቆይበት እድል ሰፊ ይሆናል። ካልሆነ ግን መዳረሻው ሊሆኑ የሚችሉት ሁለት ክለቦች ናቸው። አትሌቲኮ ማድሪድ እና ፓሪስ ሳን ዠርሜን ቀጣይ የሁሊያን አልቫሬዝ መዳረሻ የመሆን እድላቸው አሁን እየሰፋ መምጣቱን ዘገባዎች ይጠቁማሉ። ቸልሲን የተመለከቱ መረጃዎችን እናጋራችሁ። ቸልሲ የአንቶኒ ሩዲገርና አንድሪያስ ክሪስተንሰን ነገር በኮነር ጋላገር ላይ እንዳይደገምና በነፃ ሊያጡት እንደማይፈልጉ ነው እየተገለጸ የሚገኘው። ኮነር ጋላገር አትሌቲኮ ማድሪዶች ያቀረቡለትን የ5 ዓመት ኮንትራት ተቀብሏል የሚሉ መረጃዎች ወጥተዋል። ሁለት የፕሪምየር ሊግ ክለቦች ኮነር ጋላገርን የማስፈረም ፉክክር ውስጥ ለመግባት ሞክረው ነበር። ነገር ግን ኮነር ጋላገር ሁለት ፍላጎት ነበር የነበረው፣ በቸልሲ አዲስ የ2 ዓመታት ኮንትራት መፈረም ወይም ደግሞ አትሌቲኮ ማድሪድን መቀላቀል። አትሌቲኮ ማድሪዶች እስከ ሰኔ 2029 ያቀረቡትን ኮንትራት በተጫዋቹ በኩል ተቀባይነት አግኝቷል። ኮነር ጋላገር ከአትሌቲኮ ማድሪድ ጋር የ5 ዓመታት ኮንትራት ከተስማማ በኋላ ዛሬ ወደ ማድሪድ እንደበረረ ነው ዘገባዎች የሚጠቁሙት። ቸልሲዎች እንዲጓዝና የሕክምና ምርመራም እንዲያደርግ ፍቃድ ሰጥተውት ክለቦቹ በ40 ሚሊዮን ዩሮ ክፍያም ከተስማሙ በኋላ ቸልሲና አትሌቲኮ ማድሪድ ውሳኔውን እንዲወስን ለኮነር ጋላገር እስከ ቅዳሜ ድረስም ጊዜ ሰጥተውት ነበር። ከዛ በተጨማሪ ግን ባለፉት ጥቂት ቀናት ውስጥ ሌሎች ሁለት top ክለቦችም ጋላገርን ይፈልጉት ነበር። ነገር ግን ኮነር ጋላገር ወይ ወደ አትሌቲኮ ማድሪድ መሄድ ወይም ደግሞ በቼልሲ ቤት ማራዘም ፈልጎ ነበር። 2 ዓመት ከተጨማሪ አንድ ዓመት የማራዘም አማራጭ ያለው ውል እስካሁን እንዳለው ነው የሚነገረው። የኮነር ጋላገር ኮንትራት በአንድ ዓመት ብቻ የቀረው ስለሆነ ቼልሲዎች የጋላገርን የወደፊት እጣ ፈንታም በዚህ የዝውውር መስኮት ነው ለመፍታት ሙከራዎችን ሲያደርጉ እንደነበረ ቤን ጃኮብስ እየዘገበ የሚገኘው። ቸልሲና ግሬሚዮ በጋብርኤል ሜክ ዝውውር ላይ ከስምምነት ለመድረስ እየተቃረቡ ነው። ስምምነቱ ገና አልተጠናቀቀም፣ ነገር ግን በጥሩ ሁኔታ እየሄደ እንደሆነ ዘገባዎች ይጠቁማሉ። በ2008 የተወለደው ብራዚላዊ ባለተሰጥኦ ተጫዋች የቼልሲን ፕሮጀክት ለመቀላቀልም አንዳንድ ወሳኝ ነገሮችን በመጠባበቅ ላይ እንደሆነ ነው ፋብሪዚዮ ሮማኖ እየገለጸ የሚገኘው። ማርከስ ቤትኔሊ ሀሳቡን ይሰጣል። የአንድነት ስሜትን ለመገንባት የሚረዳም የአመራር ቡድን አለን። ነገር ግን ሁሉም ሰው አምበል እንዲሆንና በቡድናችን ውስጥ መሪ እንዲሆን እንፈልጋለን። ይህ የሁሉም ሰው ኃላፊነት ነው። ይህንን ቡድን ተመልክቼም እኔና ሪስ ጄምስ በእርግጠኝነት የቡድን ባለፉት 2 ዓመታት ውስጥ ከነበረው በጣም የተሻለ እንደሚሆን ይሰማናል። በእርግጠኝነት አንድ ነገር እየገነባን ነው። እናም ያንን በሜዳ ላይ ማየትም የጀመራችሁ ይመስለኛል። በቅድመ ውድድር ዘመን ውጤት አስፈላጊ አይደለም። እናም ዋና አሰልጣኙ ሁልጊዜም ይህ መሆኑ የሂደቱ አካል ነው በማለትም ሲናገር ነበር። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ኒውካስል ዩናይትድ አንቶኒ ጎርደንን ለሊቨርፑል ለመሸጥ የማይስማማ ከሆነ ተጫዋቹ በክለቡ ቤት ልምምድ ላለማድረግም ዝግጁ ነው ተብሏል። ለተጫዋቹ ከልጅነቱ ጀምሮ ለሚወደው ክለብም ለመጫወት በጣም ይፈልጋል። ነገር ግን አሁን ላይ ኒውካስል ዩናይትድ ይህንን ተጫዋች ለመልቀቅ ፍቃደኛ እንዳልሆኑ እየተዘገበ ይገኛል። ሊቨርፑል የአንቶኒ ጎርደን ፈላጊ ነው። አንቶኒ ጎርደንም በመርሲሳይዱ ክለብ ሊቨርፑል የመጫወት ትልቅ ህልም እንዳለው ይነገራል። ከልጅነቱ ጀምሮ ሲያደንቀው ሲወደው የነበረ ክለብ እንደሆነ ይገለጻልና የመጣለትን እድል አሳልፎ መስጠት እንደማይፈልግ ነው ፉትቦል ኢንሳይደር እየዘገበ የሚገኘው። ስለዚህ ኒውካስል ዩናይትድን አስገድዶ ወደ ሊቨርፑል ለማምራትም እንቅስቃሴዎችን ሊጀምር የሚችልበት እድሉ አለው ነው የተባለው። ቻት ጂፒቲ የ2024/25 የእንግሊዝ ፕሪምየር ሊግ የውድድር ዓመት የደረጃ ሰንጠረዥን የራሱን ግምት ሲያስቀምጥ ሊቨርፑል በቀጣይ የውድድር ዘመን ሶስተኛ ደረጃን ይዞ ያጠናቅቃል ብሎ ነው ግምቱን ያስቀመጠው።
ከማንቸስተር ዩናይትድ ጨዋታ በፊት ኳሚን ኬለር አርኔ ስሎት ምን እንዳላቸው ሲናገር፣ ቅድመ ውድድር ዘመን ወቅት ነው፣ ነገር ግን ጨዋታዎችን ማሸነፍ ያስፈልጋል። ማድረግ ያለብህ ይህንኑ ነው። የመጨረሻው ጨዋታችንን ካደረግን 3 ቀን ሆኖናል። ስለዚህም በአርሰናል ላይ ጥሩ ድልም ነበር፣ ነገር ግን እሱን መከተል አለብን፣ ምክንያቱም መላው የውድድር ዘመንም እንደዚህ ይሆናል ሲልም ነው የተናገረው። ኮስታስ ሲሚካስ ሲናገር የምንጫወትበት መንገድ ሁሉም ሰው በራስ የመተማመን ስሜት እንዲኖረው አድርጓል። ከአዲሱ አሰልጣኛችን ጋር የምንሰራው በጣም ጥሩ ስራ ጋር የተያዘ ይመስለኛል። አዲስ ሀሳቦችን በትክክል ጠንክረን በመስራት የምንችለውን ሁሉ ማድረግና የተሻለ መሆንም አለብን ሲል ነው ኮስታስ ሲሚካስ ሀሳቡን የሰጠው። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ ወደ እናንተ እናደርስ። የማንቸስተር ዩናይትድ አሰልጣኝ የሆኑት ኤሪክ ቴንሃግ ውሳኔ መወሰናቸው ተነግሯል። ቡድኑ በተለይም በወዳጅነት ጨዋታ ከሊቨርፑል ጋር ካደረገው ጨዋታ በኋላ ወዲያውኑ ወደ ካሪንግተን ተመልሷል። ይህም የተወሰነበት ምክንያት በአሰልጣኙ ትዕዛዝ እንደሆነ ነው የሚገለጸው። ተጫዋቾቹ ወደ ልምምድ ከመመለሳቸው በፊት እስከ እሮብ የእረፍት ጊዜ ይኖራቸዋል ተብሎም ይጠበቃል። ከዚያ ደግሞ ሐሙስ ልምምዳቸውን ይቀጥላሉ በካሪንግተን ተብሎ ይነገራል። ከዛም ለኮሚኒቲ ሺልድ ጨዋታ ዝግጁ እንደሚሆኑ ይነገራል። ማንቸስተር ዩናይትድ በድጋሚ የዝውውር ጥያቄ ሊያቀርብ ነው። ዩናይትድ ለናስር ማዝራዊና ማቲያስ ደሊት ለሁለተኛ ጊዜ የዝውውር ጥያቄ ሊያቀርብ መሆኑ ተሰምቷል። ዩናይትድ ሁለቱንም ተጫዋቾች ይፈልጋቸዋል። ባየር ሙኒክ ከጥያቄው ከተቀበለም ዝውውሩን በሚቀጥሉት ሳምንታት እንደሚያጠናቅቁትም ነው ፋብሪዚዮ ሮማኖ እየተናገረ የሚገኘው። በ Financial Fair Play ምክንያት ማንቸስተር ዩናይትድ ከፓሪስ ሳን ዠርሜን ጋር ለማኑኤል ኡጋርቴ የሚያደርገውን ድርድር ብዙ ጊዜ ሊወስድ ይችላል። ለዛ ደግሞ ማንቸስተር ዩናይትድ ተጫዋች መሸጥ የግድ ይኖርበታል ተብሎ ይነገራል። ማንቸስተር ዩናይትድ በእነዚህ ሁሉ ጉዳዮች ላይ ሚዛናዊ መሆን ይፈልጋሉ እና ማኑኤል ኡጋርቴ ማንቸስተር ዩናይትድን በመጠባበቅ ላይ እንደሆነ ነው ዘገባዎች እየጠቆሙ አሁን ላይ የሚገኙት። ሮቢን ቫን ፐርሲ ይናገራል። በአርሰናል መወዳደር የምንችልበት ደረጃ ላይ እንዳለን አልተሰማኝም። አንድ ቀን የክለቡ ሊቀመንበር ክለቡ ያስመዘገባቸውን ቁጥራዊ መረጃዎች በማሳየት ክለቡ ምን ያክል ጥሩ ሁኔታ ላይ እንደሆነ አሳየኝ። ስለ እነዚህ ቁጥሮች ምንም ግድ አልሰጠኝም። የፕሪምየር ሊግ ዋንጫን ማንሳት ነበር ፍላጎቴ ሲልም ነው የገለጸው። ባርሴሎና ፍራንኪ ዲዮንግን የመሸጥ ከፍተኛ ፍላጎት አላቸው። ማንቸስተር ዩናይትድን ጨምሮ ለሌሎች ለብዙ ክለቦችም ለሽያጭ አቅርበዋል። ባርሴሎና ለተጫዋቹ የሚጠይቁት ዋጋ ከ35 እስከ 40 ሚሊዮን ፓውንድ አካባቢ ብቻ ነው። ነገር ግን ችግሩ በሳምንት የሚከፈለው 600 ሺህ ሳምንታዊ ደሞዙ በርካቶችን ወደ ኋላ ሊያደርግ እንደሚችል ነው የሚገለጸው። ዩናይትዶች የግሬሚዮን ተስፈኛ ታዳጊ ጋብርኤል ሜክን ኢላማ ማድረጋቸው እየተገለጸ ነው። ተጫዋቹን ለማስፈረም የቼልሲ ተወካዮች ብራዚል የገቡ ሲሆን ቦሩሲያ ዶርትመንድም ለተጫዋቹ ፍላጎት እንዳላቸው ይነገራል። ግሬሚዮ ከተጫዋቹ ሽያጭ ከ20 ሚሊዮን ዩሮ በላይ ሲፈልጉም ቼልሲዎች ግሬሚዮ ከጠየቁት በታች ያቀረቡ ሲሆን በማንቸስተር ዩናይትድ ዙሪያ በቀጣዮቹ ቀናትም ስለ ተጫዋቹ አዲስ ነገር ይሰማል ተብሎ ነው የሚጠበቀው። አርሰናልን የተመለከቱ መረጃዎችን እናጋራችሁ። አርሰናል ለኤዲ ኢንኪቲያ ትክክለኛ ገንዘብ ካልመጣ ተጫዋቹን በቡድን ውስጥ እንዲቆይ ይፈልጋል። አርቴታም ተጫዋቹ እንዲወጣ ግፊት አያደርግም፣ ቢቆይ ግን ደስተኛ እንደሆነ ነው ዘገባዎች እየጠቆሙ የሚገኙት። ከኦሎምፒክ ደ ማርሴ ጋር ያለው ነገር አሁን ላይ አስቸጋሪ እንደሆነ ነው እየተገለጸ የሚገኘው። ስለዚህ ኤዲ ኢንኪቲያ በክለቡ ሊቆይ የሚችልበት እድሉ ሰፊ ነው ተብሎ እየተነገረ ነው። ያለው አቅምና የተለጠፈበት ዋጋ ለንጽጽር አይቀርቡም እየተባለ ነው። ፍሬድሪኮ ኪየዛ በቀኝና በግራ መስመር ላይ የማጥቃት ስፍራ ላይ በደንብ መጫወት የሚችል አይነት ተጫዋች ነው። ቡካዮ ሳካንም ጋብሪኤል ማርቲኔሊንም እንደ ጨዋታው ማሳረፍ የሚችል ፈጣን dribbler ተጫዋች እንደሆነም ይነገርለታል። ፍሬድሪኮ ኪየዛ በ15 ሚሊዮን ፓውንድ አሁን ላይ ለገበያ የቀረበ ተጫዋች ነው። ዩቬንቱስ የለጠፈበት ዋጋ አነስተኛ በመሆኑ ፍሬድሪኮ ኪየዛን በቅናሽ ለማምጣት ክለቦች እየተሯሯጡ ነው የሚገኙት። ከ60 እስከ 70 ሚሊዮን ዩሮ በሚሆንም ሌላ ወጪ 9 ቁጥሩን የፊት መስመርን ጎል አነፍናፊ ቪክተር ሂዮከርስን ማስፈረም ደግሞ የሚችሉ ከሆነ አርሰናሎች ይህኛውን ተጫዋች ማምጣት በጣም ትልቅ ጠቀሜታ ሊሰጣቸው እንደሚችል ነው ዘገባዎች እየጠቆሙ የሚገኙትና አሁን ላይ ይህንን ተጫዋች ለማምጣት ማለትም ፍሬድሪኮ ኪየዛን ለማምጣት ከእንግሊዝ ሌሎች ክለቦችም ፍላጎት አላቸው። በእርግጥ እነ ቼልሲ ይህንን ተጫዋች ለማስፈረም ፍላጎት እንዳለው ይነገራል። አርሰናልም ግን ወደዚህ ዝውውር እየገባ እንደሆነ ነው ዘገባዎቹ እየጠቆሙ የሚገኙት። ሚኬል አርቴታ አሌክዛንደር ኢሳክን ወደ ክለቡ ለማምጣት ፍላጎት አለው። አሌክዛንደር ኢሳክ ለሚኬል አርቴታ የአጨዋወት ዘይቤም ይሆናል ተብሎ እየተገመተ ነው የሚገኘው።
አርሰናሎች አማዱ ኦናና አስተን ቪላን ከመቀላቀሉ በፊት ከተጫዋቹና ከኤቨርተን ጋር ንግግር አድርገው ነበር። እንዲሁም ደግሞ ኒውካስል ዩናይትድ የብሩኖ ጉማሬሽን የመሸጫ ዋጋ ከፍተኛ ከማድረጉ በፊት የአርሰናል ምርጫዎች ውስጥ እንደነበር ይገለጻል። የአርሰናል ቀጣዩ ኢላማ የመሀል አማካይ ተጫዋችን ማስፈረም እንደሆነ ነው እየተገለጸ የሚገኘው። በመሀል ሜዳው ላይ ዴክላን ራይስ አምና ትልቅ ስራን መስራቱን እናስታውሳለን። በቁመት ረዘም ያለው ይህ የተጫዋችም እንግሊዛዊው የአርሰናል ተጫዋች ዴክላን ራይስ ከጀርባ ጋብርኤል ማጋሌሽ እና ዊሊያም ሳሊባ እንዲሁም ቤን ዋይት የመሳሰሉ ተፋላሚዎች ያሉት፣ የካላፊዮሪ ጭማሪ ደግሞ ሳይረሳም ከፊት እንደነ ካይ ሃቨርትስ አይነት ትልቅ ነገርን ማድረግ የሚችሉ ተጫዋቾች በአርሰናል ቤት እንዳሉ ይታወቃል። እና አሁን ሌላኛው የሚጠበቀው ተጫዋች ሚኬል ሜሪኖ ደግሞ በአርሰናል ቤት ሲጨመር ትልቅ ነገርን ከዚህ ተጫዋች ጋር መፍጠር ይችላሉ ተብሎ ይታሰባል። ስለዚህም አርሰናሎች በቀጣዮቹ ጥቂት የዝውውር መስኮት ቀናት ላይ የተለያዩ ተጫዋቾችን ያስፈርማል። በተለይ ደግሞ ትኩረት ያደርጋል ተብሎ የሚጠበቀው የአማካይ ስፍራ ተጫዋች፣ ከዛ በተጨማሪ ደግሞ የአጥቂ ስፍራ ተጫዋች እና በቡካዮ ሳካ በተለይ በክንፍ በኩል መጫወት የሚችል ተጫዋች ላይ ትኩረት አድርጎ ይንቀሳቀሳል ተብሎ ነው እየተነገረ የሚገኘው። ሪያል ማድሪድን የተመለከቱ መረጃዎችን እናጋራችሁ። ሁዋን ማርቲኔስ ጊዜ ያስፈልገዋል ተብሏል። ጥሩ quality ና ብቃት እንዳለውም አሳይቷል። ነገር ግን ለመሻሻል ጊዜ ያስፈልገዋል። ወጣት ነው። እናም ደግሞ እንደሱ ያለ ተጫዋችም በአካዳሚያቸው ውስጥ በመገኘቱ በጣም ደስተኞች እንደሆኑ ነው ካርሎ አንቸሎቲ እየገለጸ የሚገኘው። ለቤሊንግሃም ተናድጄበት ነበር። መጀመሪያ ደወልኩለት፣ አላነሳውም። እናም ቪኒሺየስን እንዲደውልለት ነገርኩት። የእሱን ስልክ ግን ወዲያውኑ አነሳው ብሏል። ቤሊንግሃም ለቪኒሺየስ ጁኒየር ሲያነሳላት እየጠበቅኩኝ ነበር። ቪኒሺየስ ስልኩን ስጠኝና ከዚያም አነጋገርኩት። የቻምፒየንስ ሊግ ዋንጫን ያነሱ ተጫዋቾች በሱፐር ካፕ መጫወት አለባቸው ብዬም አስባለሁ። የቀሩት ሁለቱ ናቾና ቶኒ ክሮስ ብቻ ናቸው ሲልም ነው የተናገረው። አንቸሎቲ ሲናገር እኛ አሁን ባለን ቡድን ሁላችንም መወዳደር እንችላለን። ካላንደሩ ብዙ እንድንጫወት ቢያስገድደን እንኳን ለሁሉም ውድድሮች በቂ ቡድን አለን ሲሉም ነው የተናገሩት። በዘንድሮ የውድድር ዘመን ክለቦች የቻምፒየንስ ሊግ ዋንጫን የማሸነፍ እድላቸው በመቶኛ ሲሰላ ሪያል ማድሪድ በ25% ሁለተኛ ደረጃ ላይ ተቀምጧል። በአንደኛ ደረጃነት ኦፕታ ያስቀመጠው ማንቸስተር ሲቲ ነው። 33.77% ግምት ሰጥቶታል። ሪያል ማድሪድ በ25% ሁለተኛ፣ አርሰናል በ10% ሶስተኛ፣ ሊቨርፑል 9.09% አራተኛ፣ ባየር ሙኒክ 7.69% አምስተኛ፣ ባርሴሎና ደግሞ 7.69% መያዝ የቻሉ ቡድኖች ናቸው። እነዚህ የአውሮፓ ቻምፒየንስ ሊግን በቀጣይ ያሸንፋሉ ተብሎ ቅድመ ግምት የተሰጣቸው ናቸው። ኒኮ ፓዝ በዚህ ክረምት ሪያል ማድሪድን ለመልቀቅ በቁም ነገር እያሰበ ነው። በሪያል ማድሪድ ያለው የማደግ ጊዜም አሁን እንዳለቀ ያምናል። እናም በጣም ጥሩ ነገርም ዝውውር መደረጉ ነው። ቡድኑ ከአሜሪካ ሲመለስ ከጥቂት ሳምንታት በኋላ ለመልቀቅም ሂደቱን ይጀምራል ተብሎ ነው የሚጠበቀው። ሪያል ማድሪድ በነሐሴ ወር ለአልፎንሶ ዴቪስም አንድ የመጨረሻ ዝውውር ጥያቄ ለማድረግ አቅደዋል። ምንም እንኳን በይፋ ሪያል ማድሪድ በዚህ ክረምት ምንም አይነት ሌላ ዝውውር እንደማይኖር ቢናገርም ነገር ግን በሩ ለአልፎንሶ ዴቪስ አልተዘጋም። በዚህም ሪያል ማድሪድ በገበያው በመጨረሻ ቀናት አልፎንሶ ዴቪስን ለማዘዋወር እቅዱ አላቸው። ስለዚህም ባየር ሙኒክ መወሰን ይኖርበታል። አሁን መሸጥ ወይም ደግሞ risk በመውሰድ በሚቀጥለው ዓመት በነፃ ማጣት። ታዲያ በባየር ሙኒክ እና ሪያል ማድሪድ በሚቀርበው ሂሳብ ላይ የማይስማሙ ከሆነ ዴቪስን በሚቀጥለው ዓመት በነፃ ለማስፈረም ተዘጋጅተዋል። ለዚህም ኦፕሬሽን መጀመር ምክንያት ደግሞ ተጫዋቹ ሪያል ማድሪድን መቀላቀል እንደሚፈልግ ማሳወቁ ነው ብሏል ሬሌቮ ዛሬ ባወጣው መረጃ። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተ የውድ ቤተሰቦቻችንን ሀሳብ አስተያየት የምናጋራበት ሰዓት ነው። ስለምታደምጡን ስለምትከታተሉን ከልብ አድርገን ነው የምናመሰግነው። ሰላም ሰላም ፉአዴ፣ እንዴት ነህ? ትናንትና የምሽት ፕሮግራም ላይ ስጠብቅ ነበር፣ ነገር ግን አልመጣህም። በሰላም ነው ወይ ብሎኛል አብዱራህማን ኃይሉ የላክልኝ ሀሳቡ ነው እና ትንሽ የጉንፋን ህመም ስለገጠመኝ በዛ ምክንያት ነው። ከልብ አድርጌ ነው ይቅርታ የምጠይቀው ትላንትና ስላልተገኘሁኝ። ሰላም ፉአዴ፣ እንኳን በደህና መጣ። በተረፈ አሪፍ አቀራረብ ነው፣ በርታልኝ። የዘውትር አድማጭ ይነበብ ተርፎ ነኝ፣ የማንቼው ደጋፊ፣ የምጽፈው ከአዲስ አበባ ወርቁ ሰፈር ነው። ምንጊዜም glory glory ማንቸስተር ዩናይትድ ብሎናል በሀሳቡ መጨረሻ። ሰላም ፉአዴ፣ አርሰናል አልቫሬዝን ቢያስፈርሙ ደስ ይለኛል፣ ፕሪሚየር ሊጉ ስለሚያውቀው፣ ፍቄ አርሴ ነኝ ብሎናል። ከልብ አድርገን እናመሰግናለን። ሰላም ሰላም ፉአዴ፣ እንዴት ነክ? የሁል ጊዜ አድማጭክ ያያ ፖግባ ነኝ ከዱባይ። ወደ ሀሳቤ ስገባም ስለ ማንቸስተር ምን አዲስ ነገር አለ? ታይረል ማላሲያ መቼ ነው የሚመለሰውና ስለ ዝውውር አዲስ ነገር ካለ ሁሌም እጠብቅ ካለው በርታልኝ የኔ ጀግና ብሎኛል። ከልብ አድርጌ ነው የማመሰግነው። ሰላም ፏዴ፣ እንዴት ነህ? አቀራረብህ ሁሌም ይመቸኛል፣ በርታልኝ። የሸገሩ ባባ ነኝ ከእንጅባራ። ሰላም ለሀገራችን ይሁን ብሎናል። ሰላም ፉአድ ወንድሜ፣ ለዜናው በጣም አመሰግናለሁ። ሚሊዮን ነኝ ኤርትራዊው ከካናዳ የላከልን ሀሳቡ ነው። ሰላም ሰላም ፉአዴ፣ ያንተን ፕሮግራም በጣም ነው የሚመቸኝ። የማንቼ ደጋፊ ነኝ። ዘንድሮ የኢትዮጵያ ኦሎምፒክ ኮሚቴ ያደረገው ውዝግብ በዓለም አንገታችንን አስደፋን። በደንብ ማጣራት አለበት። መቶ አለቃም ኢታና ደጋ ከሶማሊያ መቋዲሾ የላከልን ሀሳቡ ነው። ከልብ አድርገን ነው የምናመሰግነው። ወንድሜ ፉአድ እንዴት አደርክ? ፈጣሪ የተመሰገነ እና ደህና ነኝ። እኔ ደህና ነኝ። ደግሞ ባርሴሎና አሸንፎ በጣም ደስ ብሎኛል። ሙሌ ነኝ ከደርባን የላከልን ሀሳቡ ነው። ሙሌ ከልብ አድርገን ነው የምናመሰግነው። ሰላም ሰላም ፉአዴ፣ ድምጽህን ምን ሆነክ ነው? ትላንትና አልገባክም፣ ምን ሆነክ ነው? በሰላም ነው ወይ ወንድሜም? ቀንደኛ የአርሰናል ደጋፊ ነኝ። ውቤ ከሳውዝ አፍሪካ የላከልን ሀሳቡ ነው። ሰላም ሰላም ፉአዴ እንደምን አለህልኝ? ስለ አርሰናል ምን አዲስ ነገር አለ? ምርጥ 9 ቁጥር ካላስፈረመ ዋንጫውን አናነሳም። ጠቅለል መድፈኛው ነኝ ከሻኪሶ ብሎናል ሀሳቡን የላከልን ቤተሰባችን። ሰላም ሰላም ፉአድ እንዴት አደርክልኝ? አርሰናል ከሚኬል ሜሪኖ በኋላ ማንን ሊያስፈርም ይችላል ብሎኛል። በቃ ኮነር ጋላገርን አጣነው የቼልሲ ቤተሰቦች፣ here we go ወደ አትሌቲኮ ማድሪድ ተብሏል ብሎ ደግሞ የላከልን ሀሳቡን የላከልን አለማየሁ አባይ የተባለ ቤተሰባችን ነው። ሰላም ሰላም አዲስ ስፖርቶች ፉአድ እንዴት አደርክልኝ? አሪፍ አሪፍ መረጃ ነው የምታቀርበው፣ ሁሌም ትመቸኛለህ። ወታደር ይሳቅ ቦጋለ ነኝ ከሶማሊያ ብሎናል። በጣም ነው የምትመቸኝ። እኔ ጸግሽ ከአዲሎ። ስለ አርሰናል ምን አዲስ ነገር አለ? በተረፈ አቀራረብ በጣም ደስ ይላልም ሲል ነው ሀሳቡን የሰጠኝ። ሰላም ሰላም ፉአዴ እንዴት ነህ? የኢትዮጵያ ኦሎምፒክ ቡድን ከነጭቅጭቁም ዛሬ የ5000 ሜትርን ያካሂዳል። መልካም እድል እመኛለሁ። እናም በመቀጠል አርሰናል ምንድነው ዝውውሩን ቶሎ ብሎ የማይጨርሰው? አለቃ ብቻ ሚኬል ሜሪኖ ይፈርማል ወይ እየተባለ በሌላ እንዳይነጠቅ እሰጋለሁ። መልካም እድል ለውዱና ለድንቁ ክለባችን ምንጊዜም አርሰናል። የሁልጊዜ ተከታታይ አብዱል ማሊክ ረሻድ ከሳውዝ አፍሪካ ማጌት ከተማ የላክልን ሀሳቡ ነው። ሰላም ቤተሰብ፣ ሰላም ፏዴ፣ መልካም ቀን ይሁንላችሁ። አጭርና ግልጽ ለሆነው መረጃ ካመሰግናለሁ። ፍርዬ ነኝ ከዱባይ። ምንጊዜም ማንቸስተር ዩናይትድ ብላናለች። ከልብ አድርገን እናመሰግናለን። ሰላም ፏዴ እንዴት አለክ? ምርጥ ወንድማችን፣ ሰሞኑን ጠፍቻለሁ፣ ነገር ግን ዩቲዩብ እከታተላለሁ። ፍሬ ህይወት የሲቲዋ ከሳውዲ አረቢያ። ሁሌም ሁሊያን አልቫሬስ ወደ አርሰናል በእርግጠኝነት ከዚህ በፊት ልጆች የት እንደደረሱ አይተናል። በአርሰናል ቤት ሲቲ አርሰናል ከዚህ በኋላ ተጫዋች አይሸጥለትም ብላለች ሀሳቧን የላከችልን እህታችን። ሰላም ላንተ ይሁን፣ ሁሌም በጉጉት እጠብቅሃለሁ። የማንቼ ቀንደኛ ደጋፊ ነኝ ያለኝ ቤተሰባችን ደግሞ ግርማ የተባለ ቤተሰባችን ነው። ከልብ አድርገን ነው የምናመሰግነው። ውድ ቤተሰቦቻችን ስለምትጽፉልን፣ ስለምትከታተሉን ከልብ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስለምታደምጡኝ፣ ስለምትከታተሉኝ ከልብ ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።